ለምንድን ነው የአንዳንዶች የፊንጢጣ ኪንታሮት በሽታ በጣም ህመም ያለው፣ የአንዳንዶች ደግሞ ምንም አይነት ህመም ሳይኖረው ደም መፍሰስ ብቻ የሚሆነው? በዚህ ቪዲዮ ስለ ፊንጢጣ ኪንታሮት ምናወራ ይሆናል። የፊንጢጣ ኪንታሮት በፊንጢጣችን አካባቢ የሚገኙ የደም መልስ ደም ስሮች ሲያብጡ የሚከሰት በሽታ ነው። እነዚህም በሁለት ይከፈላሉ፣ ውስጣዊና ውጫዊ ተብሎ። ምልክቶቹም በፊንጢጣ አካባቢ የማሳከክ ስሜት፣ ከፊንጢጣ የሚወጣ ስጋ መሰል እባጭ፣ እንዲሁም ውጫዊ ከሆነ በፊንጢጣ አካባቢ ከፍ ያለ ህመም ይሰማናል። ውስጣዊ ከሆነ ደግሞ በፊንጢጣችን በኩል ህመም የሌለው ደም ይፈሰናል። ለፊንጢጣ ኪንታሮት ወይም hemorrhoid የሚያጋልጡን ነገሮች ምንድን ናቸው? የእድሜ መግፋት፣ በተደጋጋሚ በተቅማጥ በሽታዎች መያዝ፣ እርግዝና፣ ሽንት ቤት ለብዙ ሰዓት መቀመጥ እና ሽንት ቤት በምትቀመጡበት ሰዓት ማማጥ ካለ፣ ለረዥም ጊዜ የቆየ የሆድ ድርቀት ካለ። ይህንን ቪዲዮ ሽንት ቤት ለብዙ ሰዓት ለሚቆየው ጓደኛችሁ share አድርጉት። ለመጀመሪያ ጊዜ የተከሰተ፣ ከዚህ ቪዲዮ በፊት የገለጽናቸው የፊንጢጣ ኪንታሮት ምልክቶች ያሉት ሰው የአኗኗር ዘይቤውን በማስተካከል እንዴት አድርጎ እነዚህን ምልክቶች መቀነስ ይችላል? ሰላም ጤና ይስጥልኝ። ዶክተር ምንተስኖት ነኝ። ዛሬ የአኗኗር ዘይቤዎችን በማስተካከል የፊንጢጣ ኪንታሮት ምልክቶችን እንዴት መቀነስ እንደምንችል እናወራለን። ከፍተኛ የፋይበር መጠን ያላቸው እንደ ሙዝ፣ ብርቱካን፣ apple፣ ካሮት ያሉ ምግቦችን መመገብ፣ በቀን ውስጥ 1.5 እስከ 2 ሊትር ውሃ መጠጣት፣ ሽንት ቤት ውስጥ ብዙ ሰዓት መቀመጥና ማማጥን መቀነስ፣ ስፖርታዊ እንቅስቃሴዎችን ማድረግ እንዲሁም ቅባት የበዛባቸው ምግቦችንና አልኮል መቀነስ። ነገር ግን hemorrhoid ወይም የፊንጢጣ ኪንታሮት አስከፊ ደረጃ ላይ ሊደርስ የሚችል በሽታ ስለሆነ በማንኛውም አጋጣሚ ወደ ጤና ተቋም መሄዳችሁ እንዳትረሱ።